ቤቴል TV screen ልጆችን ለቅዱሳን ስጦታ አድርጎ እየሰጠ ይገኛል። የተፈጠረው እንደዚህ ነው። እሱና ባለቤቱ በጌታ አይደሉም። ቤት ውስጥ ቤቴል ቲቪን እየተመለከቱ ከእግዚአብሔር ሰው ጋር በውሃ ይጸልያሉ። ለ6 ዓመት የዘገየ የልጅ ጥያቄ ነበረ። ከዛ ባለቤቱ ውሃው ላይ ጸልያ ጠጣች። መካንነት ተሰበረ፣ ጭንገፋ ተሰበረ። የ5 ወር ነፍሰ ጡር ናት አሁን። ለጌታ ክብር ይሁን።
ሰማ ሰማ ጩኸቴን ሰማ፣ አየ አየ መገፋቴን ሰማ ሰማ፣ አየ አየ መገፋቴን፣ ፍረድ ብዬ ፍረድ ብዬ የጮኩትን ፍረድ ብዬ ፍረድ ብዬ። እልልታ ጭብጨባ ለጌታ። ሰማ ሰማ
ጸሎቴን ሰማ፣
አየ አየ መገፋቴን ሰማ ሰማ
ጸሎቴን ሰማ፣
አየ አየ መገፋቴን ፍረድ ብዬ
እያልኩትን
ፍረድልኝ ብያልኩትን ፍረድልኝ።
ጠላቴ ቁርጡን ቁርጡን ይወቀው፣ እኔ መባረኬን አልተው፣ ያለቀለት ጉዳይ ነው። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ እኔ መለምለሜን አልተው፣ ያለቀለት ጉዳይ ነው። ሰማ ሰማ ጸሎቴን ሰማ፣ አየ አየ
መገፋቴን
ሰማ ሰማ ጸሎቴን ሰማ፣ አየ አየ
መገፋቴን
ፍረድልኝ እያልኩትን ፍረድልኝ እያልኩትን።
ሃሌሉያ። ምንድን ነው እየተፈጠረ ያለው በቤቴል Miracle Channel?
የእግዚአብሔር ሰው፣ በሀገራችን ብዙ የቴሌቪዥን ቻናሎች አሉ። በዓለማችንም ላይ ታላላቅ ቻናሎች አሉ።
እውነት ነው።
ቤቴል ቲቪን ግን የሚለየው የኢየሱስ የስሙ ኃይል በየቅዱሳን ቤት አልፎ መካንነትን ይሰብራል፣ ልጆችን ይሰጣል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። የሚገርመው እሱ ብቻ አይደለም። ይሄ ወንድማችን ከ2 ዓመት በላይ የነርቭ በሽታ ያስጨንቀዋል። በጣም ስራ መስራት አይችልም፣ ወጥቶ መግባት አይችልም፣ ሰውነቱ ይቃጠላል። ከዛ ይሄ ታምራት የሆነላት እህት ሁልጊዜ ከእግዚአብሔር ሰው ከነቢ መስፍን ጋር አብራ በቤቴል ቲቪ ትጸልይና ውሃ አዘጋጅታ ትጠብቀዋለች። ሐኪም ቤት ሄዶ የየሶስት ወር መድኃኒት ይሰጠው ነበር። ልክ ማታ ከስራ ሲገባ መድኃኒቱን ምውጥበት ውሃ ስጭኝ ሲላት ከአንተ ጋር የጸለየችበትን ውሃ ትሰጠዋለች። እሱም መድኃኒቱንና የተጸለየበትን ውሃ ይጠጣል ይጠጣል። የሆነ ሰዓት ላይ መድኃኒቱ ሁለት ሁለት ፍሬ ሲቀረው ህመሙ ይብስበታል። መድኃኒቱን ትቶ ውሃውን ብቻ መጠጣት ጀመረ። ነቢይ መስፍን የጸለየበት ነው ለኔ መካንነትን ከሰበረ ከአንተም ላይ ነርቡን ያነሳዋል ብላ ልክ መጠጣት ሲጀምር ነርቡም የለም፣ ፍጹም ደህና ሆኖ ዛሬ በዚህ ጉባኤ መጥተዋል።
እስቲ ለዚህ ጌታ የታለ እልልታ ጭብጨባ? ከየት ሀገር ነው የመጣው?
ከዚሁ ከአዲስ አበባ ከሽሮ ሜዳ ነው።
እስቲ ንገረን።
ከአዲስ አበባ ነው የመጣሁት።
እሺ።
አስኮ ማነው አሸዋ ሜዳ አካባቢ ነኝ።
ምንድን ነው ቤተ እምነት?
ኦርቶዶክስ ነበርኩኝ።
እሺ፣ የሚገርም።
አሁን ወደ ጌታን ተቀብያለሁ እኔ።
ይሄ ተአምር ከሆነልህ በኋላ ነው።
ካዳነኝ በኋላ።
እሺ፣ የሚገርም ነው። አጨብጭቡለታ። ምን ሆነ ቤት ውስጥ?
ቤት ውስጥ ባለቤቴ ለ6 ዓመት ያህል ልጅ አጥተናል እና በቃ እኔ ስራ ውዬ በምገባበት ሰዓት እሷ ቴሌቪዥን ስር በጸሎት ሰዓት ውሃ ታስቀምጣለች ባይላንድ፣ ያንን ትጠቀማለች። ይሄም የሆነው በአራት ነው። ጥር 4።
እሺ፣ ምን ሆነ?
ጥር 4።
ምን ሆነ?
እርግዝና።
ምን አረገች ቴሌቪዥን ላይ?
ቴሌቪዥን ላይ ሃይላንድ ውሃ በጸሎት ሰዓት ታስቀምጣለች። የተጸለየበትን ውሃ ነቢይ መስፍን በሚጸልይበት ሰዓት ያን ውሃ ታስቀምጣለች። ያን ውሃ አስቀምጣ ትጠቀማለች። እኔ አላቅም ያንን ጉዳይ፣ ለእኔ አይናገረኝም።
እሷ አትነግርህም?
አትነግረኝም።
እሷ ጴንጤ ናት?
አይደለችም።
ኦርቶዶክስ ናት?
ኦርቶዶክስ ናት።
ኦርቶዶክስ ሆና እኛ ቲቪ ላይ ነው ውሃ የምታደርገው።
አዎ፣ በጣም ትከታተላለች።
ኧረ እዚህ ቤት ጴንጤው እሺ።
ከዛ እሷ ያንን ካረገች በኋላ እኔ ነርቭ ህመምተኛ ነበርኩኝ።
ለስንት ዓመት?
ለ2 ዓመት። እና surgery ተሰራ አለ ተብዬ በየ3 ወሩ መድኃኒትም ወስዳለሁኝ። ክኒኑን ስጠቀም አልቻልኩም። ምንም ሊያሻለኝ አልቻለም። ማታ ማታ እየገባው ውሃ ስጡኝ ለመድኃኒት መዋጫ ስል ያንን ከቲቪ ጋር የተቀመጠውን የሃይላንድ ውሃ ይሰጡኛል። እኔ እጠቀማለሁኝ። መድኃኒቱ ስላላሻለኝ ይሄ ነገር ልተወው ስላቸው ተወው አሉኝ። ተወው በቃ አተዋጣ ሲሉኝ ጊዜ እሺ አልኩና ተውኩት። መድኃኒቱን ተውኩና ያንን የጸሎት ውሃ እራት በልቼ ውሃ የሚጠጣ ስጡኝ ስላቸው ያን የተጸለየበት ውሃ ይሰጡኛል።
እሺ፣ እንደ መድኃኒት።
አዎ፣ ለመድኃኒት መዋጫ።
አደገኛ ጸበል። እሺ።
እያሉ ይሰጡኛል። እኔ ያው ያን ውሃ እጠቀማለሁኝ። እየጠጣሁኝ ከሳምንት በኋላ ጎንበስ ብዬ መነሳት የማልችለው ሰው ተነስቼ መሮጥ ጀመርኩኝ።
እስቲ አንድ ሰው ግብሩ ተቋርጧል። ግብሩ ተቋርጧል። እሺ።
ከዛ በኋላ ድኛለሁ እንዴት ነው እላቸዋለሁኝ። አንተ እኮ አታውቅም፣ ያዳነ የነቢይ መስፍን አምላክ ነው።
ማን ነው የሚለው?
ባለቤቴ።
ስንት ዓመት ነው ከተጋባችሁ?
11 ዓመት፣ 12 ዓመት።
12 ዓመት።
አዎ።
ከስንት ዓመት በኋላ ነው እሷ ነፍሰ ጡር የሆነችው?
ከስድስት።
ወንድ ነው ሴት ነው የምትፈልገው?
ወንድ።
አንበሳ ና በእናትህ ና። ወንድ ስትል ራሱ በር ተከፈተ። አንካ ወንድ ግጭ፣ ወንድ ግጭ፣ ድገምን ወንድ። አጨብጭቡለት።